ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የጳጉሜ 4 ቀን 2014 ዓመተ ምህረት የምሽት ዜናዎች ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም የጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይ የችሎት ውሎ ይዘናል። ፖሊስ በጋዜጠኞቹ ላይ ክስ መስርቷል። ሙሉ የችሎቱን ሂደት እናቀርብላችኋለን። ህወሓት ለጸጥታው ምክር ቤትና ለተመድ ዋና ጸሐፊ ደብዳቤ መጻፉ ተሰምቷል። ደብዳቤውን የጻፉት የህወሓት ሊቀመንበር ዶክተር ደብረጽዮን ናቸው። ደብዳቤው ምን ምን መልእክቶችን ይዟል የሚለውን በሰፊው ይዘንላችኋል። ዓለም አቀፉ የሰብአዊ መብቶች ኮሚሽን ያወጣው መግለጫ መንግስትን አስቆጥቷል። መንግስት ኮሚሽኑ ከስልጣኑ ውጪ ጥሪ አቅርቧል ሲል ከሶ በዚህም መግለጫ ሰጥቷል። መንግስት ኮሚሽኑ ከስልጣኑ ውጪ ጥሪ አቅርቧል ሲል ከሶ በዚህም ዙሪያ መግለጫ ሰጥቷል። መንግስትን ያስቆጣውን የኮሚሽኑ ጥሪ ምን ነበር የሚለውንና የመግለጫውን ሙሉ ሀሳብ እናሰማችኋለን። የኢትዮጵያ ሰብአዊ መብቶች ጉባኤ መግለጫ አውጥቷል። መግለጫውን የምናስዳስሳችሁ ይሆናል። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ፖሊስ ጋዜጠኛ መዓዛ መሐመድ እና ጋዜጠኛ ጎበዜ ሲሳይ ከህወሓት ከፍተኛ አመራሮች ጋር ግንኙነት አላቸው የሚል ክስ አቀረበ። ከትላንት በስቲያ በፌዴራል ፖሊስ የጸጥታ ኃይሎች ተይዘው የተወሰዱት ጋዜጠኛ መዓዛ መሐመድ እና ጋዜጠኛ ጎበዜ ሲሳይ ትላንት ፍርድ ቤት የቀረቡ ቢሆንም ችሎቱ የመዝገብ መደራረብ ገጥሞኛል በሚል ለዛሬ ቀጥሯቸው ነበር። በዛሬው ችሎትም ፖሊስ በህዝብ ተወካዮች ምክር ቤት አሸባሪ ቡድን ተብሎ የተፈረጀውን የህወሓት የሽብር ቡድን በመደገፍ ከቡድኑ ከፍተኛ አመራሮች ጋር በተለያየ መንገድ በመገናኘት ተልእኮ ተቀብለው ሲሰሩ ነበር የሚል ክስ አቅርቦባቸዋል። መዓዛ መሐመድ የአማራ ክልል ህዝብ መንገድ ከፍቶ ህወሓት ሽብር ቡድኑን ማሳለፍ እንዳለበትና ቡድኑ ወደ መሀል ሀገር ገብቶ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል መናድ እንዳለበት ፍላጎቷን ገልጻለች ሲል ከሷል። ጎበዜ ሲሳይ ደግሞ ጦርነቱ ሰልችቶናል፣ ከፈለጉ 4 ኪሎ ሄደው ማጽዳት ይችላሉ የሚል ቀስቃሽና ሀገሪቱ ላይ ሰላምና መረጋጋት እንዳይኖር እንዲሁም የህወሓት የሽብር ቡድን ወደ መሀል ሀገር ገብቶ ንጹሐን ዜጎች ላይ እርምጃ እንዲወስድ፣ ንብረታቸውን እንዲያወድም፣ እንዲዘርፍና ከቀያቸው እንዲፈናቀሉ እንዲያደርግ የተለያዩ ማህበራዊ ድረገጾችን በመጠቀም በማሰራጨት ላይ እያለ ተይዟል የሚል ክስ ቀርቦበታል። በዚህም ፖሊስ የሰውና የሰነድ ማስረጃ ለማሰባሰብ በሚል የ14 ቀን የምርመራ ጊዜ ጠይቋል። የተከሳሽ ጠበቆች በበኩላቸው ይህንን የፖሊስን ክስና የ14 ቀን የምርመራ ጊዜ ይሰጠኝ የሚል ጥያቄ ተቃውሞ ተከራክረዋል። ጠበቃ አዲሱ ጌታነህ የችሎቱን ሂደት አስመልክቶ ለሮሃ ቲቪ በሰጡት አስተያየት ፖሊስ መዓዛ መሐመድን በእስር ለማቆየት ስለፈለገ ነው እንጂ ከተባለው ጉዳይ ጋር የሚያገናኛት ነገር የለም ሲሉ መከራከራቸውን ተናግረዋል።
በእኛ በኩል የቀረበው ምንድን ነው? አንደኛ በተለይ በመዓዛ መሐመድ በኩል በዚህ ዓመት ብቻ 3 ጊዜ ክስ እንደተመሰረተባት፣ ግን በሁለቱም ክሶች ላይ ተመሳሳይ ጉዳይ ቀርቦ የተደራጀ ማስረጃ ባለመገኘቱ ምክንያት ክስ እንዳልተመሰረተ፣ አሁንም ቢሆን ማስረጃው ፌዴራል ፖሊስ ላይ እንደሚገኝ፣ ነገር ግን ይህንን ደግሞ ተጨማሪ ክስ ያቀረቡባት ሆን ብላ በእስር ቤት ለማቆየት ያለመ እንደሆነ፣ እዛ ውስጥ የተጠቀሱ ነገሮችም ደግሞ ለምርመራ ጊዜ ሊያስጠይቁ የሚገቡ ነገሮች እንዳይደሉ፣ በ social በማህበራዊ ድረገጽ ከሆነ አንድ የተላለፈ ጉዳይ ነው እንጂ ከሕጉም አንጻር የጊዜ ቀጠሮ የሚጠይቅባቸው ጉዳዮች እንዳልሆኑ ተከራክረናል። በተለይም ደግሞ በፖሊስ በኩል ተከሳሾች ተጠርጣሪዎች ቢወጡ ሊደርስ የሚችለውን ጉዳት ስላላስረዳ የዋስትና መብታቸው እንዲጠበቅላቸው የሚል ነው እኛ ያቀረብነው። ሁለቱን አይቶ ፖሊስ ምንድነው ፍርድ ቤት ትዕዛዝ ለመስጠት ነው እንግዲህ ከሰዓት ቀን።
የግራ ቀኙን ክርክር ያደመጠው ፍርድ ቤቱ በጉዳዩ ላይ ውሳኔ ለመስጠት ለዛሬ ከሰዓት ቀጠሮ ሰጥቶ ነበር። ከሰዓት በኋላ በነበረው ችሎትም ፍርድ ቤቱ ፖሊስ ያቀረበውን የ14 ቀን የምርመራ ጊዜ ውድቅ በማድረግ የ7 ቀን ቀጠሮ ሰጥቷል። በተጨማሪም ጋዜጠኛ መዓዛ ቃልሽን ስጪ በሚል ምሽት እየጠሩ ያላደረኩትን ነገር እንዳምን ተጽዕኖ እያደረጉብኝ ስለሆነ ካሁን በኋላ ፍርድ ቤቱ ቃሌን መስጠት እንደማልፈልግ ይወቅልኝ ማለቷን ጠበቃ አዲሱ ገልጸዋል።
አዎ እሷ እንደነገረችኝ ምንድነው ያኔ የያዟት በ3 የያዟት ቀን ምሽትም ትናንትና ምሽትም እንዲሁ ማታ ላይ እየጠሩ በምንድነው የተጠረጠርኩ ብለሽ ታስቢያለሽ፣ ከማን ጋር ትገናኛለሽ እያሉ ማታ ማታ እየጠሩ ምርመራ እያደረጉ ስለሆነ በዚህ መልኩ አንደኛ እኔ ምሽት እንድጠራ ስለማልፈልግ፣ ሁለተኛ ደግሞ በተጽዕኖ ላይ ስለሆነ ቃሌ ሊቀበሉኝ የፈለጉ ምንም አይነት ቃል መስጠት አልፈልግም ተብሎ እንዲመዘገብልኝ ብላ ነበረ። በዛ መሰረት ፍርድ ቤቱ ቃሏን እንደማትሰጥ መዝግቧል። በተጨማሪም ደግሞ እንደዚህ አይነት የምሽት ምርመራና የተጽዕኖ ምርመራ ካለ ደግሞ እንዲያስቆም ለመርማሪ ፖሊስ ትዕዛዝ ሰጥቷል።
ቀጣይ የጋዜጠኛ መዓዛ መሐመድ ችሎት መስከረም 6 2015 ዓ.ም እንደሆነም ጠበቃ አዲሱ ገልጸዋል። ህወሓት ዳግም የተቀሰቀሰውን ጦርነት የጸጥታው ምክር ቤት በኃይል ጣልቃ ገብቶ እንዲያስቆም ጠየቀ። ላለፉት 22 ወራት ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙት የህወሓት ኃይሎች ዳግም የተከፈተብንን ጥቃት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ ያስቁም ሲሉ ጠይቀዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝዳንትና ለተመድ ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ብለዋል። ዶክተር ደብረጽዮን በደብዳቤያቸው የተመድ የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ ግጭት ካላስቆመ፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች ይጠፋል ብለዋል። የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ለተመድ ደብዳቤ ሲጽፉ ይህ የመጀመሪያቸው አይደለም። ሊቀመንበሩ ከ2 ሳምንታት በፊት የኢትዮጵያና ኤርትራ ሰራዊቶች ግጭት እንደ አዲስ ለመጀመር የጦርነት ነጋሪት እየጎሰሙ ነው ሲሉ ደብዳቤ ጽፈው ነበር። ሁለቱ ተዋጊ ኃይሎች ለሰብአዊነት ሲባል ተኩስ አቁመው ጦርነቱ ለ5 ወራት ያክል ጋብ ብሎ ከቆየ በኋላ ከጥቂት ሳምንታት በፊት እንደ አዲስ መቀስቀሱ ይታወሳል። ዳግም ለተቀሰቀሰው ጦርነት አንዱ ሌላኛውን ተጠያቂ ሲያደርጉም ተስተውሏል። ይህ ጦርነት ለሶስተኛ ዙር ካገረሸ በኋላ በደቡብ ምዕራብና ሰሜን ትግራይ አካባቢዎች ከፍተኛ ውጊያ እየተካሄደ እንደሚገኝ እየተገለጸ ነው። የህወሓቱ ሊቀመንበር ይህንን ደብዳቤ የጻፉት ጦርነቱ ማገርሸቱን ተከትሎ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ በሚገኙበት ሰዓት ነው። የአሜሪካ የውጭ ጉዳይ ቢሮ ኃላፊ ማይክ ሀመር ኢትዮጵያ ከደረሱ በኋላ ከምክትል ጠቅላይ ሚኒስቴር ደመቀ መኮንን፣ ከጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ መነጋገራቸውና ተመሳሳይ መልእክት ለህወሓት ሊቀመንበር ማስተላለፋቸውን ትላንት ገልጸው ነበር። ዶክተር ደብረጽዮን ለተመድ በጻፉት በዚህ ደብዳቤ የፌዴራሉ መንግስት በደቡብ ግንባር በቆቦ፣ በደቡብ ምዕራብ ግንባር ሰቆጣና በምዕራብ ግንባር ከፍተኛ ሰራዊት አሰማርቷል ያሉ ሲሆን በእነዚህና በሌሎች ስፍራዎች ጦርነት እየተካሄደ መሆኑን አረጋግጠዋል። የሰላም ሂደቱ ፈርሷል ያሉት ዶክተር ደብረጽዮን ይህ ዳግም የተቀሰቀሰው ጦርነት ከዚህ በፊት ከነበሩት በላይ በትግራይ ህዝብ ላይ ከፍተኛ እልቂትን ይፈጥራል ሲሉ አስጠንቅቀዋል። አክለውም በተመድ ጥረት ግጭት ከቆመ በኋላ ዘላቂ ሰላም እንዲሰፍን በባለሙያዎች የተደገፈ ዓለም አቀፍ የአደራዳሪዎች ቡድን እንዲሰየም ጠይቀዋል። በአፍሪካ ህብረት ልዑካን ተወካዮች ላይ ያለንን አቋም ከዚህ ቀደም ግልጽ አድርገናል ያሉት ሊቀመንበሩ በተመድ የሚሾሙት አደራዳሪ ቡድን አባላት በእኛ ተቀባይነት ሊኖራቸው ይገባል ሲሉ አሳስበዋል። ክትትል የሚደረግባቸው፣ ጥፋተኞች ተጠያቂ የሚሆኑበትና የጊዜ ሰሌዳ ላይ ያለው የሰላም ሂደት የመርህ ስምምነት መደረስ አለበት ሲሉም ደብረጽዮን ጠይቀዋል። ዓለም አቀፉ የሰብአዊ መብቶች ኮሚሽን ባወጣው መግለጫ መበሳጨቱን መንግስት ገለጸ። መንግስት ኮሚሽኑ ከስልጣኑ ውጪ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ ጥሪ ማድረጉን ተቃውሟል። የኮሚሽኑ ባለሙያዎች የተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ እንዲሰበሰብ ጥሪ ማድረጋቸው የኢትዮጵያን መንግስት አበሳጭቷል። የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የዓለም አቀፍ የሰብአዊ መብቶች ኮሚሽን ባለሙያዎች ከትላንት በስቲያ ባወጡት መግለጫ መበሳጨቱን ገልጿል። በኢትዮጵያ በተፈጠረው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተመድ ኃላፊነት የተሰጠው የባለሙያዎች ቡድን የኢትዮጵያ ችግር የሰላምና የደህንነት ስጋት ስለሆነ የተመድ የጸጥታው ምክር ቤት እርምጃ ይውሰድ የሚል ይዘት ያለው መግለጫ አውጥተው ነበር። የውጭ ጉዳይ ሚኒስቴሩ ጦርነቱ በህወሓት መጀመሩን ደግፎ ያልገለጸ ኮሚሽን የሰላምና የጸጥታ ስጋት ናቸው ብሎ ማስተጋባት አይችልም ብሏል። ኮሚሽኑ ከስልጣኑ ውጪ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወሰድ ጥሪ ማድረጉ ኮሚሽኑ የተቋቋመበትና ስራው ፖለቲካዊ ዓላማ አለው የሚለውን የኢትዮጵያ መንግስት ግምገማ የሚያረጋግጥ ነው ብሏል። የውጭ ጉዳይ ሚኒስቴር ሚኒስቴሩ የሰብአዊ መብት ጉዳዮችን ጫና ለማድረግ እየተጠቀመባቸው ነው፣ ከመንግስት ጋር ሊኖር የሚችለው ትብብርን እየዘጋ ነው ብሏል። በፌዴራል መንግስትና በህወሓት መካከል የነበረው ግጭት ለወራት ጋብ ብሎ የነበረ ቢሆንም ባለፈው ሳምንት በድጋሚ ተቀስቅሷል። የፌዴራል መንግስት ህወሓት የሰላም አማራጭን ወደ ጎን በመተው ጥቃት መሰንዘሩን ገልጾ ከቆቦ ከተማ ውጊያ ላለማድረግ ማፈግፈጉን ገልጾ ነበር። እንዲሁም መንግስት የህወሓትን ጥቃት እየመከተ እንደሚገኝ እየገለጸ ነው። በአማራ ክልል በሰቆጣ፣ በወልዲያ፣ በደሴና በኮምቦልቻ ከጦርነቱ ጋር በተያያዘ ስጋት የሰዓት እላፊ ገደብ መጣሉ ይታወሳል። የፌዴራል መንግስትና ህወሓት ለወራት የዘለቀውን የተናጠል ተኩስ አቁም በመጣስ አንደኛው ሌላውን በመወንጀል ላይ ናቸው። በመንግስት ቸልተኝነት የዜጎች ሰብአዊ መብቶች ሳይከበሩ ሲቀሩ ተጠያቂው መንግስት ነው ሲል ኢሰመጉ ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ ነሐሴ 23 ቀን 2014 ዓ.ም የኦነግ ሸኔ ታጣቂ ቡድን በአካባቢው በመግባት ማንነት ላይ መሰረት በማድረግ በርካታ የአካባቢውን ንጹሐን ሰዎች መግደሉንና በርካታ ሰዎችን ማፈኑን አስታውቋል። ጉባኤው ጥቃቱ የተፈጸመውም አካባቢው ላይ የነበረው የጸጥታ ኃይል ነሐሴ 22 ቀን 2014 ዓ.ም አካባቢውን ለቆ ወደ ሌላ ግዳጅ ከሄደ በኋላ መሆኑን ገልጸዋል። ይህንን የሰብአዊ መብት ጥሰት በተመለከተ ኢሰመጉ ወደፊት ጥልቅ ምርመራ በማድረግ ዝርዝር ሪፖርት እንደሚያቀርብ በመግለጫው አስታውቋል። ጉባኤው አህጉር አቀፍና ሀገር አቀፍ የሰብአዊ መብቶች ድንጋጌዎችን ጠቅሶ መንግስት የሰዎችን ሰብአዊ መብቶች የማክበር፣ የማስከበርና የማሟላት ኃላፊነት አለበት ብሏል። ይህ ሳይሆን ሲቀርና በመንግስት ቸልተኝነት የዜጎች ሰብአዊ መብቶች ሳይከበሩ ሲቀሩ ግን ዋነኛ ተጠያቂ ሊሆን የሚገባው መንግስት እንደሆነም በመግለጫው አስፍሯል። ስለሆነም ጉባኤው መንግስት ማንነት ላይ መሰረት ያደረጉ ጥቃቶችና የደህንነት ስጋት አለባቸው የሚባሉ አካባቢዎችን በመለየት የጸጥታ ሁኔታዎችን በትኩረት በመከታተል የሰዎች በህይወትና በሰላም የመኖር፣ ንብረት የማፍራት መብቶች እንዲጠበቁ ኃላፊነቱን እንዲወጣ ጠይቋል። እንዲሁም በደረሰባቸው ጥቃት ምክንያት ከቀያቸው የተፈናቀሉ ሰዎች እንዲቋቋሙ፣ ሰብአዊ እርዳታና ፍትህ እንዲያገኙ እንዲደረግ እንዲሁም ደህንነታቸው ተጠብቆ በነጻነት እንዲኖሩ ዋስትና እንዲሰጥ ጠይቋል። በመጨረሻም ሁሉም ባለድርሻ አካላት እንዲሁም የሀገር ሽማግሌዎች፣ የሃይማኖት አባቶችና የማህበረሰብ አንቂዎች ችግሮችን በውይይት የሚፈቱበት ሁኔታ እንዲፈጠርና በአካባቢው ሰላም እንዲሰፍን የበኩላቸውን አስተዋጽኦ እንዲያበረክቱ ኢሰመጉ ጥሪውን አስተላልፈዋል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተሏቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።